ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ሁሌም እንደምለው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ በመስጠት እንዲሁም like፣ share በማድረግ አብራችሁኝ አበረታቱኝ ማለት ነው። ዛሬም የመጣው በወንድማችን የንስር አይን ዙሪያ ነው። በእሱ መታገት ዙሪያ ነው። እንግዲህ ሰው መቼም በጤናው እስካሁን አይጠፋም ማለት ነው። እና ወንድማችን መታገቱ ይፋ ሆኗል ማለት ነው። ታግቷል። እንግዲህ እንደሚያቀርቡት ቪዲዮ ላይ የታገተበትን ቦትም አግኝተውት ነበረ ማለት ነው። ግን እንግዲህ ቦታ ቀይረዋል። እስካሁን ሊገኙ አልቻሉ። እስኪ ትንሽ ቪዲዮውን ከለቀቁት ቪዲዮ ቀንጨብ አድርገን አይተን ከዛ በኋላ እኛ የምንለውን ደግሞ የራሳችን ሀሳብ አስተያየት እንሰጣለን እንደ ሁሌው ማለት ነው። እስኪ ወደ ቪዲዮ ማለት ነው።
እዚህ ቤት ነው ያገኘሁሽ እያልሽኝ ያለሽው ወንድሜ እዚህ ቤት ነበረ ነው። ይሄ ቤት የማን ነው? የአንቺ ቤት ሆኖ ወንድሜን እዚህ ቤት ያስቀመጡት?
አይ እንደዛ ሳይሆን እኔ ተከራይቼ ነው የምኖረው እዛ ሰፈር ማለት ነው። ልጁን ይዘው የመጡት እዚህ ነው እና እኔ እዚህ እንድጠብቀው ምግብ እንዳበስልለት ነው ይዘውኝ የመጡት።
እስቲ ብዙ ጥያቄ አለኝ። እኔ እንግዲህ ግቢውን ሳየው እንግዲህ በጣም ጭር ያለ ግቢ ነው። ሰውም የሚኖርበት አልመሰለኝም ነበር። ፊት ለፊት ላይ ያኛው መጋዘን ነው የሚታየኝ። መጋዘን ነው። ምን አይነት መጋዘን?
ያው እቃ ማስቀመጫ ይመስለኛል። የሰዎቹ የባለቤቶቹ ነው። እሱን አላውቅም።
ብዙ አታውቂም ስለሱ። እሺ፣ ይሄ ቤት ደግሞ የዘበኛ ቤት ነበር መጀመሪያ የመሰለኝ እና እዚህ ቦታ ላይ አንቺን ብቻ ተንከባካቢ አድርገውሽ አስቀምጠውሽ እንዴት ወንድሜ የሆነ ነገር ፈጥሮ አልወጣም የሚል ጥያቄ አድሮብኝ ነው።
አንደኛ ነገር የሚጠብቁት ሰዎች አሉ
እዚሁ ቦታ ላይ ማለት ነው።
እኔ ደግሞ ጥያቄ እንዳልፈጥር ያው የአእምሮ በሽተኛ ነው እንዳያመልጥ ነው የሚልም ነገር ነበረ።
እንደዛ ተብለሽ ነው እዚህ አምጥተው ያስቀመጡት ማለት ነው። እኔ ጥያቄ ልጠይቅሽ፣ እዚህ በነበረበት ሰዓት ምንድን ነበር የሚሰራው? እሺ ምንድን ነው የሚያደርጉት? የሆነ ነገር አድርገውታል ወይ? የሆነ ጥያቄ ሊጠይቁት ነው ያመጡት ወይስ ለምንድን ነው ያመጡት የሚለው ነገር?
እሱን ብዙም ውስጥ ውስጡን አላውቅም፣ ግን ያው አስረው እዚህ ቤት እንዳስቀመጡትና ምግብ አብስዬ
ታስሮ ነበረ። ታስሮ ነበር። በምን አይነት አስተሳሰብ?
ያው በሰንሰለት ነው ታስሮ የሚቀመጠው። የእሱ ማረፊያ እዚህ ጋር ነው። እኔ ደግሞ ምግብ የማበስልለት እዚህ ጋር ነው። እኔ እና እሱ ምንም ያው የማውራት እድል የለንም።
ለምን አላወራችሁም?
እንግዲህ ቪዲዮውን እንደምትመለከቱት ይቺ ሴት የንስር አይነት አግቶ በነበረበት ሰዓት ምግብ ስትሰጠው የነበረች ናት እና ያሉኝ ህመምተኛ ነው፣ ለእሱ አስበንለት ደህንነቱ እንዲጠበቅ ብለን ነው እንደዚህ ያሰርነው ምናምን ብለው አሉኝ ነው ያለች ማለት ነው። የሚገርም ነው። ታዲያ ህመምተኛ ቢሆን ሰው ወደ ጸበል ውሰዱት ወይም ደግሞ የሚያጠራጥር ነገር እኮ ይኖራል። ሰው መቼም እንዲሁ ዝም ብሎ አይታሰርም። እና እንግዲህ እንደዛ ብላለችኝ። እኔ ምንም አልተጠራጠርኩም ነው ያለችው። በቃ የታመመ ዘመዳቸው ነው የመሰለኝ ነው ያለኝ። እና በጣም ከባድ ነው። በነገራችን ላይ ግን እንደዚህ ቪዲዮ ሲለቀቅ ችግር አይሆንበትም ወይ ለሱ? ምክንያቱም አጋቾችም ቪዲዮ ያያሉ ማለት ነው፣ ዩቲዩብ ይጠቀማሉ። ስለዚህ አሁን ለምሳሌ በፊት ሹፌሩን ሲያጋልጡ ነበር ማለት ሲያፋጥጡት ነበረ። እሺ ሹፌሩ እንደተያዘ ሲያውቁ ቦታ ይቀይራሉ። አሁንም እየተከታተሉ የሚሄዱበትን ዱካ እየተከታተሉ የደረሱበትን ቦታ በቪዲዮ ካሳዩ አጋቾች ቦታ የማይቀይሩበት ምንም ምክንያት የላቸውም ማለት ነው። እየተከታተሉን ነው ብለው ስለሚያውቁ ማለት ነው። እና ቪዲዮ እየተቀረጸ እኔ የራሴን ሀሳብ ነው የምሰጥ። ቪዲዮ እየቀረጹ በለቀቁ ቁጥር ለሱ አደጋ አይሆንበትም ወይ? የመገኘት እድሉስ እየጠበበ አይሄድም ወይ ለማለት ነው። ማለት ከባድ ነው። ምክንያቱም እነሱም ይከታተላሉ ዩቲዩብ በቃ እያዩ ሹፌሩ መያዙን ካወቀ እንደሚጠቁማቸው ያውቃል። እንደዚህ የነበሩበት ቤት ከታወቀ ደግሞ እነዛ ሰዎች እንደሚጠቁሙ ስለሚያውቁ በየጊዜው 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 በቃ ዱካቸውን እየተከታተሉ እንትን ይላሉ ማለት ነው፣ ቦታ ይቀይራሉ። ስለዚህ እንዲሁ ዝም ብላችሁ ቪዲዮ ሳትቀርጹ ወይም ቪዲዮ የምትደርሱበትን አካባቢ እየቀረጻችሁ እየቀረጻችሁ በኋላ ብትለቁት የተሻለ ይመስለኛል። እንደኔ ነው ማለት እየተለቀቀ ባዩ ቁጥር በቃ እነሱ የማያያዛቸው እድሉ እየጠበበ ነው የሚሄድ። ሰው የመጠቆም እድሉ እየሰፋ ቢሄድም ግን ደግሞ እነሱ ደግሞ ጥንቃቄያቸውን የበለጠ ይጨምራሉ ማለት ነው። ስለዚህ ለሱ አደጋ እንዳይሆን ብዬ አስባለሁ። ከዛ በላይ እግዚአብሔር እንደው ባለህበት ይጠብቅህ። እግዚአብሔር ከምንም ነገር እንደው ጠብቆ ሰላም ለእናትህ፣ ለቤተሰቦችህ፣ ለሚወዱህ ኮሜንታተሮች ሰላም እንድትመለስ እንዲሁም ብዙ ችግራቸውን ለፈታህላቸው፣ ላስደሰትካቸው፣ ላሳዘንካቸው ሳይሆን ሌብነታቸው ስለተጋለጠ ላዘኑት ሳይሆን ሌብነታቸውን አጋልጠህ ንጹሐንን ሀሴት ያደረጉት እነሱ በጉጉት ነው እና የሚጠብቁ። ለእነሱ ሲል እግዚአብሔር ነፃ ያወጣ። ለእናትክም ለቤተሰብም ለአንተም ሲል እግዚአብሔር ነፃ ያወጣ። እና እች እንግዲህ ያለበትን አውቀዋለሁ ብላ እየመራች እየወሰደቻቸው ነበር ማለት ነው። ከእሱ ጋር ሆነው ሁለቱ ነው ማለት ነው። እንግዲህ እየመራች እየወሰደቻቸው ነበር። እስኪ እንዴት ነው የት ቦታ ወሰደቻቸው? እንዴት ወሰደቻቸው? ምን አይነት ቦታ ነው እስኪ የሚለውን ትንሽ ቀንጨብ አድርገን እንይና ከዛ ምን እንደተፈጠረ አብረን የምናየው ይሆናል ማለት ነው። እስኪ ወደ ቪዲዮ እንሂድና ትንሽ ቪዲዮን እንይ ማለት ነው። ቢሆን እንደምታዩት ይሄ ጓደኛው እንደ ወንድም ሆኖ እየደከመ ነው፣ እየለፋ ነው። እሱን ለማግኘት የማይወጣበት የማይወርድበት የለም ማለት ነው። እንግዲህ እሱን ያገኛል በተባለ መንገድ ሁሉ፣ እሱን ያስገኛል በተባለ መንገድ ሁሉ፣ እሱ በዚህ ሂዱበታል በተባለ መንገድ ሁሉ ሰውን አምኖ እየተከተለ ነው ማለት ነው። እና እንደምታዩት እንግዲህ የሚወስዱት ቦታ በቃ ጫካ ነገር ነው። እንደዚህ ወንዝ አለው። መንገዱ ራሱ በቃ ጥብቅቅ ያለ ነገር ነው። እና እንግዲህ መጨረሻ ላይ አልተቋጨም ቪዲዮው እንጂ መጨረሻው ምን እንደሆነ አላየንም እንጂ ወጥመድ ነው ብለው ሲሮጡ ነበረ ማለት ነው። እንግዲህ የወሰዷቸው ቦታ ለእነሱ ወጥመድ አዘጋጅተው እንጂ የታገተውን ወንድማችን የሚያስገኝ መንገድ አልነበረም ማለት ነው። እዩ አንዳንዴ ለዚህ እኮ ነው በድብቅ ሲሆን የተሻለ ይሆናል። ተደብቀው ዱካ እየተከታተሉ ሲሆን ማለት ነው። እንደዚህ ሚዲያ ላይ ከወጣ ግን በቃ ሁሉ ሰው በቃ ያየዋል፣ እነሱን አጋቾቹን ጨምሮ ማለት ነው። ስለዚህ ከባድ ይሆናል። እንግዲህ ወንድማችን እሱን በመፈለግ ባለበት ሰዓት ለሱም አደጋ ሊተርፈው ይችላል ማለት ነው። እንደምታዩት ሰው ወደ ምን እንደሚወስደን አናውቅም። አንዳንዴ ሰውን ማመን በጣም ከባድ ነው። የእውነት በጣም ከባድ ነው። እንደ ሰው እኮ እዚህ ምድር ላይ እኔ እንጃ አስፈሪ አደገኛ ፍጡር የለም። እንደው በጣም ከባድ የሆነበት ጊዜ ማለት ነው። ለዚህ ነው ለሰው ሞት አነሰው የሚባል። ለሰው በቃ ከሞት በላይ ራሱ ቢሆን ይገባዋል፣ ቢኖር ይገባዋል የሚባል ለዚህ ነው። እና እንግዲህ ወንድማችን እሱንም ስትፈልግ አንተም ራስህን እየጠበቅክ ማለት ነው። ዛሬ ለአንተም ዋስትና የለህም ማለት ነው። አንተ ራስህን ካልጠበቅክ የጠፋውን ወንድማችንም አታገኝም። አንተም ደግሞ የእሱ ዕጣ ሊደርስህ ይችላል እና ራሳችሁን እየጠበቃችሁ ስትፈልጉ ተጠንቅቃችሁ እንግዲህ እንደዚህ አጋቾች ወይ ይገላሉ ወይ ይሞታሉ ብለው ነው የሚሄዱ እኮ።
እንደዚህ ሲሉ በቃ ቆርጦ ነው የሚገቡ። ወይ ሞታለሁ ብሎ ነው ወይ እንትን እገላለሁ ብሎ ነው። ስለዚህ ራሳችሁን እየጠበቃችሁ ፈጣሪን አምናችሁ እንደው እግዚአብሔር ነፃ ያወጡ። ማርያም በጣም ከባድ ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ይጨንቃል ሰው 3 ቀን 4 ቀን ማለት እንደዚህ በ comment በቪዲዮ የምናውቀው እኛ እንደዚህ የሚያስጨንቀን በአካል የሚያውቁት እናቱ፣ ቤተሰቦቹ፣ እህቶቹ፣ ወንድሞቹ እንዴት ሊሆኑ እንደሚችል በጣም ከባድ ነው። ማርያምን በስመ አብ ወወልድ ወመንፈስ ቅዱስ። እንደው እግዚአብሔር ብቻ ሰላም ያምጣ። አንድ ሰው እንኳን እንደዚህ በሰላም ራሱ ከስልክ ላይ ጥፍት ሲል ካርድ የሌለው ሆኖ data የሌለው ሆኖ እንዴት ይጨንቃል ማለት በስራ ሁኔታ ራሱ ጠፋ ሲል አይደለምና በሰዎች እጅ ነው ታግቷል እየተባለ ማለት ነው። እና በጣም ከባድ ነገር ነው። እግዚአብሔር ሰላም ያምጣ ብቻ ነው የምንል። ብዙ የሚወዱ ብዙ የሚያከብሩ አሉ፣ ብዙ የሚጠሉህ እንዳሉ ሁሉ ማለት ነው። ይሄ ስራ በጣም ከባድ ከባድ የሆነ ስራ ነው የሚሰራው ስራ ማለት ነው። ምክንያቱም ይኸው ጠላትም ታፈራላችሁ፣ ጠላት ታፈራላችሁ። በጣም ብዙ ጠላት ነው የምታፈሩ። ስራቸው የተጋለጠባቸው፣ ወንጀላቸው የተገለጠባቸው እነዛ ሁሉ ጠላት ነው የሚሆኑ። ደግሞ ወንጀላቸው የተጋለጠባቸው ሰዎች ደግሞ ወደ ኋላ ይሉ በጣም ከባዶች አረመኔዎች ናቸው። እና እግዚአብሔር እንደው ሰላም ያምጣ። እና ውዶቼ መልካም ጊዜ ይሆንላችሁ። ቪዲዮን like ያደረጋችሁ በዚሁም ደግሞ ጸሎት አድርጉለት ለወንድማችን ሰላም እንዲመጣ፣ እንዲሁም ሙስሊሞች ዱዓ እያደረጋችሁ ማለት ነው ሰላም ለቤተሰቦቹ እንዲያበቀው በዱዓ በጸሎት አስቡት። ምክንያቱም አሁን ሀገራችን ላይ ያለበት ሁኔታ በጣም ከባድ ነው። ሰው ወጥቶ ሰላም መመለስ ያቃተበት በጣም ከባድ ሁኔታ ላይ ስለሆነ እሱንም ፈጣሪ እንዲጠብቀው ጸሎታችሁ አይለየው። እንዲሁም እኔ ለነገሩ አይሰማም፣ ግን ቢሰሙኝ እኔ ማለት ቪዲዮ ባይቀርጹ ቀርጾ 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 ኋላ እንደዚህ ሆኖ አገኘን ቢሉ ደስ ይላል ማለት ነው። ለሱ ደህንነት ሲባል ለእነሱም ደህንነት ሲባል እንደዛ ጥሩ ሀሳብ ነበረ። መልካም ጊዜ ይሁንላችሁ። ቻው።